እሺ፣ ጤና ይስጥልኝ፣ እንዴት ናችሁ? አዲስ ትምህርት ይዤ መጥቻለሁኝ። ትማሩበታላችሁ ብዬ አስባለሁ። ተከታተሉኝ። ትምህርቱ ርዕስ በአንደኛ ደረጃ ትምህርት ቤቶች መሀል ወይ ደግሞ በአንደኛ ትምህርት ቤቶች ውስጥ ተማሪዎችን በደረጃ ማወዳደር ምን ጉዳት አለው ይላል። አንደኛ ደረጃ ትምህርት ቤት እንግዲህ አንደኛ ደረጃ ተማሪዎች የምንላቸው ከአንደኛ እስከ ስድስተኛ ክፍል ያሉ ልጆችን ነው። ሌላም ዓለም የተለመደ ነገር እንደዛ ነው። እኛም ሀገር እንደዛ ሆኗል። አሁን በደረጃ ማፎካከር ኢትዮጵያ ውስጥ ያለ ነገር ነው፣ ታውቃላችሁ። አንደኛ የወጣ፣ ሁለተኛ የወጣ ብለን ልጆችን መመደብ ማለት ነው። ለምንድን ነው ያስፈለገው? እነኚህ ትጉ የሚባሉ ተማሪዎች እንግዲህ ከአንደኛ እስከ ሶስተኛ የወጡትን ተማሪዎች ለማበረታታት ነው። እነሱን ለማበረታታት ተብሎ የመጣ አሰራር ነው። ሰማ ውጤትም አለው። እነኚህ ከአንደኛ እስከ ሶስተኛ የወጡት ልጆችን የበለጠ እንዲያጠኑ፣ የበለጠ እንዲጣጣሩ ያደርጋቸዋል። ሽልማቱ እንግዲህ የተለያየ ሊሆን ይችላል። ደብተር፣ እስክሪብቶ፣ ገንዘብም ሊሆን ይችላል። አንዳንዴ ደግሞ እስከ ነጻ ትምህርት ለምሳሌ ያሉ አንዳንድ ትምህርት ቤቶች አንደኛ ለወጣ ልጅ አመቱን ሙሉ በነጻ ትምህርት የሚሉ አሉ። እንግዲህ ደረጃ ይሄ ነው ሀሳቡ ማለት ነው። ምን ጉዳት አለው ብዬ ሳዘጋጅ ወይ ደግሞ አንዳንድ መጽሐፍቶችን publish የተደረጉ article ኦችንም ሳነብ ትልቁ ጉዳቱ ደረጃ ውስጥ ያልወጡ ተማሪዎች ላይ ያለው ጉዳት ነው። አሁን 30 ተማሪ ያለው ትምህርት ቤት okay፣ ከአንደኛ እስከ ሶስተኛ የወጡት ልጆች ሸልሟል፣ ሞራላቸው ገንብቷል፣ ጥሩ ሊሄዱ ይችላሉ። Good። ከዛ በኋላ ያሉት ልጆችስ? ከዛ በኋላ ያሉት ልጆችስ? እሱ ነው ማለት ነው ጉዳት አለው ብለን እንድናስብ የሚያደርገን። እንግዲህ ጉዳት የሚያመጣባቸው ልጆች አሉ እና ምንድን ነው ጉዳቱ የሚለውን ነው discuss የምናደርገው ማለት ነው። ተማሪዎችን በደረጃ መመደብ የመጀመሪያው ጉዳቱ ደረጃን ስንሰጥ በግል እያንዳንዱ ተማሪ ሊያሳካው ከሚችለው መሻሻል በተለየ ከሌሎች ልጆች ጋር መፎካከር ላይ እንዲያተኩር ያደርገዋል። አሁን ማንበብ የማይችል ልጅ ማንበብ መቻል ላይ ወይ ደግሞ ፊደል መለየት ላይ ከማተኮር ይልቅ ቀድሞ የቻሉ ልጆች ወይ ደግሞ ወደ ኋላ የቀሩ ልጆችን ነው የሚያየው ማለት ነው፣ ራሱን ሳይሆን። ይሄ ነው ትልቁ ጉዳት ነው። ያሉበት የእድሜም ክልል መሰረታዊ ክህሎቶችን ማለትም ለምሳሌ በራስ መተማመንን፣ የትምህርት ፍቅርን የሚያዳብሩት እድሜ ነው ይሄ እድሜ። እነኚህን ክህሎቶች ከማሳደግ ይልቅ ደረጃ እርስ በርስ ወደ መፎካከር ላይ እንዲያተኩሩ ያደርጋቸዋል ማለት ነው። እኛም ደረጃን ስንሰጥ ልጆች ዋና የሚያስፈልገውን ነገር ትተው እርስ በርስ መፎካከር ላይ፣ እርስ በርስ መተያየት ላይ እንዲያተኩሩ ያደርጋቸዋል ማለት ነው። ጫናም ይፈጥርባቸዋል ልጆች ላይ by the way። ለምንድን ነው አንደኛ የወጣ ልጅ እንዳይቀንስ፣ ሶስተኛ አራተኛ የወጣ ልጅ ደግሞ ወደ አንደኛው ለመሄድ በሚያደርጉት ጥረት ውስጥ ጫና ውስጥ ይገባሉ። ቀንስ የሆኑ የሚል ማለት ነው። ሞተሃል ዘንድሮ እስከ 10 ካልወጣ፣ እስከ 5 ካልወጣ የምንለው ነገር ልጆቹን ጫና ውስጥ ይከታቸዋል። ከቀነስኩ አባቴ ይቆጣኛል ምናምን የሚል አይነት ስሜት ማለት ነው። ሌላኛው በትምህርት ደረጃ ብቻ ስናወዳደራቸው ሌሎች አስፈላጊ የሆኑ የህይወት ክህሎቶች አሉ። እነሱ እንድንረሳ ነው የሚያደርገን። ለምሳሌ ከሰው ጋር መግባባት አንድ ክህሎት ነው። እነሱን ሁሉ miss እናደርጋቸዋለን ማለት ነው። ምን ላይ ነው የምናተኩረው? Academic progress ኡ ላይ ብቻ ነው የምናተኩረው ማለት ነው። ይህ በቀለም ትምህርት ምን ያህል መጣ ነው። ሌሎች የህይወት ክፍሎችን፣ የህይወት ስኬቶችን ከግምት ውስጥ አያስገባም ይሄ ደረጃ ማለት ነው። ስለዚህ ጥሩ የመግባባት ችሎታ ያለው ልጅ ውጤቱ ስለቀነሰ ሰነፍ ነው ማለት ነው፣ ወይ ደግሞ ሰነፍ ነው ብለን ነው የምንመድበው ማለት ነው። ይሄ ጉዳት ነው። ሌላኛው ከክፍል ጓደኞቻቸው ጋር በሚኖራቸው ግንኙነት ላይ አሉታዊ ተጽዕኖ ይኖረዋል። ለምን? እርስ በርስ የሚፎካከሩ ልጆች እንደ ባላንጣ ነው የሚታዩት። ወደ ጥላቻ፣ የጥላቻ አይነት ስሜቱ ሊፈጠርባቸው ይችላል። ይታወቃል። አሁን ብዙ ልጆች ደብተር እስከ መደባበቅ፣ ውጤታቸውን እስከ መደባበቅ እዚህ ደረጃ ድረስ የሚደርሱት ወይ ደግሞ የሆነ ነገር በጣም እንትን የሚሉት ባላንጣ ሆኖ እርስ በርስ ስለሚታዩ ነው ማለት ነው። ይሄ ባህሪ ሊያድግ ይችላል። By the way አድጎ አንድ ሰው፣ አንድ ጎልማሳ ሰው ለምሳሌ በጓደኞቹ፣ በጎረቤቶቹ ወይ በአካባቢ ሰዎች ባሉ ስኬት ላይደሰት ይችላል። ለምን? በፉክክር mindset ውስጥ ስላደገ ማለት ነው። ስለዚህ long time effect አለው ማለት ነው። ሌላኛው በተማሪ ወላጆች መካከል እንኳን ያለን ግንኙነት ሊያበላሽ ይችላል ደረጃን መመደብ ማለት ነው። አንዴ እንግዲህ የማውቀው ትክክለኛ እውነተኛ የሆነ ምሳሌ ምን አለ፣ አንድ ትምህርት ቤት አንደኛ ለወጣ ተማሪ ነጻ የትምህርት እድል ይሰጣል እና ሁለተኛ የወጣችው ልጅ በአንድ ነጥብ ነው ከአንደኛው ያነሰችው ማለት ነው። እና የሁለተኛ የወጣችው ወላጆች ደግሞ ሲያስቡት ፈተናውን ሲያዩ አስተማሪ ተሳስቷል፣ አስተማሪ ተሳስቷል እና ፍርድ ቤት ነው የሄዱት ቀጥታ ማለት ነው። አስተማሪው አሳሳተብኝ ልጄን፣ በዚህ ምክንያት ሁለተኛ ወጣብኝ ብላ ከሰሰች ማለት ትምህርት ቤቱንም፣ እናት ነች፣ ትምህርት ቤቱንም አስተማሪውንም ከሰሰች። ፍርድ ቤት አይቶት እንግዲህ ይህን case imagine የአንድ ነጥብ እንትን እዛ ደረጃ ደረሰ ማለት ነው። ለምንድን ነው ይህን ያመጣው ስንል ደረጃ ማበላለጡ አድጎ የሚያስገኘው ጥቅም የፈጠረው ጫና ነው ማለት ነው። እዚህ ደረጃ ሊደርስ ይችላል። ሌላኛው ተማሪው ትምህርት በትክክል ላይገባው ይችላል። By the way ወይ ደግሞ የገባው የሚገባውን እንዲገባው የምንፈልገው ያክል ላይሆን ይችላል።
ግን ከሌሎች ተማሪዎች በመሻሉ ብቻ በቂ ነው ብሎ እንዲያምን ያደርጋል ደረጃ። ለምሳሌ 70% አምጥቶ አንደኛ ስለሆነ ብቻ በቃ በጣም ገብቶኛል ብሎ እንዲያስብ ማለት ነው። እዚህ ጋርም አንድ የሰማሁት ነገር አለ። አንድ ወላጅ ልጁ ፈተና 7 ከ10 አምጥቶ ቤት ሲገባ ተቆጣው። እንዴት 7 ከ10 ታመጣለህ ምናምን ብሎ ተቆጣው። ልጁም ያው ብልጥ ነው፣ ያውቃል የአባቱን ባህሪ ወይ ደግሞ እንደሚፈለግ ያውቃል። እንዴ አባዬ፣ ይሄ እኮ ከክፍሉ ትልቁ ውጤት ነው አለው ማለት ነው። አባትየው በቃ ደስ አለው ያን ሰዓት፣ ጎበዝ የኔ ልጅ አንበሳ አለው ማለት ነው። እንደዚህ እንድንሆን ነው የሚያደርገን። በትክክል ማወቅ ያለብንን ነገር እንድናቅ ሳይሆን ይሄ reference ኣችን ሌሎች ይሆናሉ ማለት ነው። ከሌሎች ጋር ነው የምንወዳደረው። እሱ መጥፎ ነው። ከራሳችን ጋር ሳይሆን ትናንት ከነበርኩበት ምን ያህል improve አደርጋለሁ ከሚለው ይልቅ እንትና ከነበረበት እኔ ምን ያህል ርቄያለሁ የሚለው ላይ እናተኩራለን። እኔ ስናድግም ጫና አለው ማለት ነው። ደረጃ እንግዲህ አንድ ሌላው መጥፎ ጎኑ ምንድነው? ለአንዳንድ ተማሪዎች ፍትሐዊ ያልሆነ ጥቅም ያስገኛል። ለምሳሌ ከትምህርት ቤት ውጭ የተለየ ድጋፍ ያላቸው ተማሪዎች አሉ። ለምሳሌ ሀብታም ልጆች፣ አስጠኚ ያላቸው፣ የተለያየ መጽሐፍ የሚገዛላቸው፣ ብዙ ጥቅም ያላቸው፣ ኢንተርኔት ያላቸው አሉ። እነኚህ ልጆች አንደኛ ሁለተኛ እንዲወጡ ያደርጋቸዋል። ሌሎቹስ እና በችሎታቸው ሳይበላለጡ ከውጭ በሚያገኙት የተለየ ድጋፍ አንደኛ ሁለተኛ የወጡ ልጆች በሌሎቹ ላይ የበላይነት ይኖራቸዋል ማለት ነው። ይህም በጣም መጥፎ ነው። ስለዚህ ከሚያስገኘው ጥቅም ይልቅ ጉዳቱ ይበልጣል ማለት ነው። ሌላኛው ደግሞ የልጆችን የተፈጥሮ ልዩነት ከግምት አያስገባም ደረጃ። ምን ማለት ነው? አንዳንድ ልጆች ለምሳሌ ትምህርት የመረዳት ወይ ደግሞ ትምህርት የመቀበል ችሎታቸው ፈጣኖች ናቸው። የነገርናቸውን ወዲያው መልሰው የሚነግሩን አሉ። አንዳንድ ልጆች ደግሞ ቀስ ብሎ ነው። ይሄ naturally ያለ ልዩነት ነው። ይህንን ከግምት አይከትም። ለምን? የምናወዳደራቸው በነገርናቸው ነገር ማን ቀድሞ የያዘ በሚለው ነው ማለት ነው። ስለዚህ የዛኛውን ልጅ ችሎታ consider አያደርግም ማለት ነው ደረጃ። ይሄ ነው ጉዳቱ። ሌላኛው የፈጠራ ችሎታን ይገድባል። ለምንድነው የፈጠራ ችሎታ የሚገድበው ደረጃ ካላችሁ፣ ተማሪዎች ደረጃ ይቀንሳል ወይ ደግሞ እንዳልሳሳት ብሎ ነው የሚያስቡት ፈተና ሲሰሩ ወይ ደግሞ የሆነ የቤት ስራ ሲሰሩ። ይህ ማለት risk አይወስዱም፣ አዳዲስ ነገር አይሞክሩም ማለት ነው። ስለዚህ ትኩረታቸው አለመሳሳት ላይ ነው። ስለዚህ ፈጠራ የሚባል ነገር እንዳይፈጥሩ ያደርጋቸዋል ማለት ነው። ሌላኛው ደረጃቸው በዝቅተኛ እርከን ላይ ያሉ ተማሪዎች ችሎታዬ ውስን ነው ብለው እንዲያስቡና መሻሻል ወይ ደግሞ ራሳቸው ማሻሻል ላይ እንዳይጣጣሩ ያደርጋቸዋል። ይህ አዲስ ነገር አይሞክሩም፣ ለውጥ የለም ብሎ ነው የሚያስቡት። ይሄም አልፎ በራስ መተማመናቸውን ይቀንሰዋል። ከሌሎች ተማሪዎችም ያነስኩና ብቁ አይደለም ብሎ እንዲያስቡ ያደርጋቸዋል። ይህ በጣም የሚያሳዝን መጥፎ ጉዳቱ ይሄ ነው። ለዚህ ነው ለምሳሌ 40 30ኛ የሚወጣ ልጅ እንደዛ ነው እንትን የሚልበት ማለት ነው። መጀመሪያ ሰነፍ ብለን እንትን ስላል ነው ማለት ነው። ሌላኛው ጉዳቱ ገና በህፃንነት ሰነፍ ወይ ጎበዝ ወይ መካከለኛ ብለን label እናደርጋለን፣ ልጆችን ስም እንሰጣለን ማለት ነው። ስለዚህ ልጆች ለራሳቸው ያለው image በዛ ነው የሚፈጠረው። ለምሳሌ አንደኛ፣ ሁለተኛ፣ ሶስተኛ የወጡ ልጆች ለዚህ ነው እስከ መጨረሻው ድረስ ይቀጥላሉ top ሆነው ማለት ነው። ለመጀመሪያ ለራሳቸው ያላቸውን image ጥሩ አድርገን እንዲስሉ አድርገናቸዋል። ጉዳቱ ግን ሌሎቹስ majority ወደ ኋላ የቀረውስ ነው። እነሱ ሰነፍ ነኝ ብሎም አምኖ ነው የሚሄዱት እና እንደዛ ነው የሚያድግባቸው። ይሄ በጣም መጥፎ ነው። እነኚህ በታችኛው እርከን ላይ ያሉ ተማሪዎች እንግዲህ ደረጃ ስንሰጥ ውጤታቸው እንደማይሻሻል ካሰቡ የመማር ፍላጎታቸውን በእጅጉ ይቀንሰዋል። ስለዚህ ክፍሉ ውስጥ ረባሽ ምናምን ይሆናል፣ ሰነፍ ይባላሉ ማለት ነው። ስለዚህ በዛው እየወረዱ ይሄዱብናል ማለት ነው። ለዚህ ነው ደረጃን ሰጥተን ልጆችን ማበላለጡ በጣም አደጋ ያለው ማለት ነው። ከወላጅም ጫና እንዲመጣባቸው ያደርጋል። ደረጃ እንዴት ቀነስክ፣ እንዴት ትወርዳለህ ይባላል። ለምሳሌ ደረጃ ተሰርቶ ወላጅ መጀመሪያ የሚያየው እንደ ደረጃ ነው የምናየው። ሂሳብ ስንት አመጣ ምናምን ሳይሆን ደረጃ ነው፣ ስንተኛ ወጣህ ነው የምንለው። ስለዚህ ከቀነሰ ማን ለምን ቀነስክ የሚለው እንትን ጫና ውስጥ ይከታቸዋል ልጆችን። ይሄ ሁሉ ጉዳት አለው ማለት ነው ደረጃ። ስለዚህ ምንድነው አማራጩ ካልን እንግዲህ የግል እድገት ላይ ማተኮር ያስፈልጋል። የግል እድገት ምን ማለት ነው? ተማሪው የሚያሳያትን እያንዳንዷን መሻሻል ላይ ማተኮር። ፊደል የማይለይ ልጅ ከሆነ ፊደል ለየ፣ ትልቅ improvement ነው። እሱ ላይ ነው የምናተኩረው ማለት ነው። ከሌሎች ልጆች ጋር አናፎካክረውም። ይሄ መሰረታዊ ነገር ነው። Individually ልጁን ከራሱ ጋር ነው የምናወዳደረው ማለት ነው። ይሄ አንድ ወሳኝ አማራጭ መንገድ ነው። ሁለተኛው የ group ወይ ደግሞ የጋራ ስራ ላይ በትብብር ልጆች እንዲሰሩ ማድረግ፣ እሱም እርስ በርስ ያላቸውን ግንኙነት ከፍ እንዲያደርገው ያደርጋል። ተማሪው ደግሞ ውጤት ከቀነሰ ይህ በአደባባይ ደረጃ መንገር፣ ልጁ ሞራል የሚነካ ነገር ከማድረግ ይልቅ ወላጁን ጠርቶ ተማሪውን ጠርቶ በሚስጥር ማሻሻል ያለባትን ነጥቦች ማሳወቅ ለወላጅ ለልጁ ማለት ነው። ይሄ ልጁ ላይ የሚፈጥረውን አሉታዊ ስሜት እንዲቀንስ ያደርጋል።
ሌላኛው ከትምህርት ደረጃ ይልቅ ሌሎች መንገዶችንም ደግሞ ማሰብ፣ ለምሳሌ በደረጃ ይሄ ከ academic እንትኑ ውጤታቸው ብቻ ከማወዳደር ይልቅ ሌሎች ነገሮችን የፈጠረን ሁሉም ልጆች ማካተት ማለት ነው። ለምሳሌ የሳምንቱ ምርጥ ተማሪ፣ ትንሽ improve ያደረገው ልጅ የሳምንቱ ምርጥ ተማሪ ብለን ብንመድበው የበለጠ ሊጣጣር ይችላል። ወይ ደግሞ የጸባይ ሻምፒዮን ልንለው እንችላለን አንዱን፣ ወይ ደግሞ በአትሌቲክስ ጎበዝ የሆነ ካለ best athlete ልንል እንችላለን። እንደዚህ አይነት የተለያዩ በየሳምንቱ ማለት ነው። ተማሪ ምንድነው እየተፈራረቁ best፣ ጎበዝ እንደዚህ የምንላቸው ነገሮች ሲፈራረቁ ሁሉም ይጣጣራል ማለት ነው። ስለዚህ ብዙ አማራጭ አላቸው ማለት ነው ልጆች። የተለየ ችሎታ ካላቸው ደግሞ እሱ ላይ መስራት ማለት ነው። ይሄ አማራጭ መንገዶች ናቸው ማለት ነው። ሌላኛው ያደጉ ሀገራት ተሞክሮስ ምን ይመስላል የሚለው ነው። ያደጉ ሀገራት እንግዲህ በትምህርት ደረጃቸው እጅግ የላቁ፣ በትምህርት ውጤታማ የላቁ ሀገሮችን check ለማድረግ ሞክሬያለሁኝ፣ እንደነ አሜሪካ ያሉ ሀገሮችን ማለት ነው። እና አንድ በአንድ አሳጥሬ ላሳያችሁ ሞክራለሁኝ እነሱ ሀገር ለደረጃ ያላቸውን አመለካከት ማለት ነው። አሜሪካ ደረጃ መስጠት በአንደኛ ደረጃ ትምህርት ቤት ውስጥ የተለመደ ነገር አይደለም። እያንዳንዱ ተማሪ እርስ በርስ ከማፎካከር ይልቅ ለብቻው ነው ልጁን የሚገመግሙት። በዛ መሰረት ነው evaluate የሚደረገው ማለት ነው። ደረጃ የሚባል የለም። የአንደኛ፣ ሁለተኛ፣ ሶስተኛ የሚባል የለም ማለት ነው። ፈተና ይፈተናሉ ልጆች፣ ግን ደረጃ አይሰራም። እንግሊዝም እንደዛው ነው። ደረጃ አይቀበሉም። ተማሪዎች ፈተና ይወስዳሉ፣ በአስተማሪዎቻቸው ይገመገማሉ። ነገር ግን ውጤታቸው በክፍል ውስጥ በተማሪዎች ፊት፣ በወላጅ ፊት፣ በአደባባይ አይነገርም። Private ነው፣ የራሱ ውጤት ነው ማለት ነው። ሌላኛዋ ጀርመን ነች። ጀርመን በአንደኛ ደረጃ ተማሪዎች በጀርመንም ደረጃ አይሰራላቸውም። እነሱም በግል ተማሪው ላይ ነው focus የሚያደርጉት እና በጀርመን ለአንደኛ ደረጃ ተማሪዎች በሚገርማችሁ ሁኔታ ፈተና አይፈተኑም። ይልቁንም ቤት ስራ፣ የክፍል ተሳትፎ ናቸው ተማሪዎች ብን የሚገመገሙባቸው ማለት ነው። ከደረጃ አልፎ እነሱ ፈተና የማይፈትኑ ማለት ነው። ሌላኛው ሀገር ለማየት የሞከርኩት ጃፓንን ነው። ጃፓንም ደረጃ የተለመደ ነገር አይደለም። ትኩረት የሚሰጡት ተማሪው ለሚያሳየው ጥረት፣ ከሌሎች ጓደኞቹ ጋር ላለው ስለሚያደርገው ትብብር እና መሻሻል ላይ ነው። ፈተና አይፈተኑም። ግን በክፍል ውስጥ የተፈተኑትን ነገር አስተማሪው በ quiz፣ በአጫጭር ፈተናዎች check ሊያደርጋቸው ይችላል ማለት ነው። ግን ዞሮ ዞሮ ደረጃ የለም። የጃፓንን ትምህርት ቤቶች እኔም ለማየት ሞክሬያለሁ። በጣም ነው የሚያስቀናው። ምንድነው እኛ የምናተኩረው academics ላይ ነው እንግዲህ በኢትዮጵያ። እነሱ ጋር ያየሁት ተማሪዎች ብዙ ኃላፊነት ነው ያለባቸው በትምህርት ቤት ውስጥ። ለምሳሌ ምሳ ሲበሉ የሚያበላ ተማሪ አለ። ለምሳሌ ሁለት ተማሪ ለቀን ከተመደበ የሚያበላ ማለት ቀድሞ አንድ ክፍላቸው ውስጥ ነው ምግብ የሚበሉት። ምግቡን ማምጣት ሊሆን ይችላል፣ ሳህን ማደል ሊሆን ይችላል። እንደዚህ እንደዚህ ስራ ይሰራል ማለት ነው። ተማሪዎች ከበሉ በኋላ ደግሞ ክፍል ማጽዳት። ስለዚህ ኃላፊነት ይማራሉ ማለት ነው። ሌሎች ደግሞ ያየሁት ለምሳሌ ሽንት ቤቶቻቸውን፣ ክፍሎቻቸውን ሁሉ ነገር ራሳቸው ናቸው የሚያጸዱት። Responsibility መውሰድ፣ ሌሎች ልጆችን ማገዝ ወይ ደግሞ ማገልገል የሚል ነገር ይማሩበታል ማለት ነው። በጣም interesting ሆኖ ነው ያየሁት፣ ከኛ የተለየ ማለት ነው። ይሄ ሁሉ አለ ማለት ነው በሌላው ዓለም። ሌላኛው የተለየ ትምህርት ስርዓት ያላት ፊንላንድ ነች። እዛም ደረጃ የሚባል ነገር የለም። ተማሪው በግሉ የሚያሳየው ለውጥ ላይ ነው ትኩረት የሚሰጠው። አስተማሪው ተማሪው ማሻሻል ያለበት ነጥብ ላይ በደንብ ሀሳብ ይሰጠዋል። ፊንላንድም ለአንደኛ ደረጃ ተማሪዎች መደበኛ ፈተና አትሰጥም። የቤት ስራም even አልፎ አልፎ ካልሆነ አይሰጥም በፊንላንድ ማለት ነው። ፊንላንድ ተማሪዎች ለትምህርት ያላቸው ፍቅር እንዲጨምር ነው ዋናው ትኩረታቸው እና የቤት ስራ መስጠት ተማሪው ላይ የበለጠ ጫና መጨመር ነው ብሎ ነው የሚያስቡት። እንዲሁም በትምህርት ቤት ውስጥ የሚማሩ ትምህርት በቂ ነው ብሎ ያስባሉ። እና የፊንላንድ ይለያል ማለት ነው። የቤት ስራ እንኳን አይሰጧቸውም ለልጆቻቸው። የማወራው ስለ አንደኛ ደረጃ ትምህርት ቤት ነው እንግዲህ miss እንዳታደርጉኝ። ሌላኛው ያየኋት ለማየት የሞከርኩት ካናዳን ነው። ካናዳም ደረጃ አይሰራም። እያንዳንዱ ተማሪ በግል ማሻሻል ያለበት ነጥብ ላይ ነው ከአስተማሪው አስተያየት ብቻ የሚሰጠው። በካናዳ የፈተና አሰጣጥ እንደየክልሉ ይለያያል። አንዳንድ even የማይሰጡ ክልሎች ሁሉ አሉ። እና ፈተና ደግሞ የሚሰጡ ከሆነ ለአምስተኛ ለስድስተኛ ክፍል ነው እንጂ ለአንደኛ፣ ለሁለተኛ፣ ለሶስተኛ ክፍል አይሰጡም። እና ይለያል ማለት ነው አሁን ያለው ያለንበት ደረጃ። አውስትራሊያም ደረጃ ለተማሪዎች አትሰጥም። የተማሪዎች የግል መሻሻልና ማዳበር ያለባቸው አዳዲስ ክህሎቶች ላይ ነው የሚያተኩሩት። ምን ክህሎት፣ ለምሳሌ አንደኛ ክፍል ተማሪ ምን ክህሎት ሊኖረው ይገባል፣ ሁለተኛ ክፍል ተማሪ ምን skill ያዳብር የሚለው ላይ ነው የሚያተኩሩት ማለት ነው። ስዊድንም እንደዛው ነው። ፈተናም አይፈተኑም በስዊድን ማለት ነው። ይሄ ሁሉ አለ ማለት ነው። እኛ I don't know እንግዲህ እኛም ተማሪ ሆኜ አይቼዋለሁ ከእኛም በፊት፣ አሁንም እኛም እያስተማርን አየዋለሁ። እንደዚህ አይነት ጎጂ የሆነን ነገር ለምን ይዘነው እንደቆየን አልተረዳሁኝም ማለት ነው። ለዛ ነው ይህንን ቪዲዮ ለማዘጋጀት የሞከርኩት። ምን ማድረግ እንችላለን? እንግዲህ ድሮማ ትምህርት ቤት የሞከርነው አንድ ነገር አለ ከዚህ ጋር የተያይዘው ማለት ነው። ተማሪው በአመቱ ማወቅ ያለበት ነገር ምንድን ነው ነው መጀመሪያ። ለምሳሌ መስከረም ላይ የምንወስነው፣ ለምሳሌ የአንደኛ ክፍል ተማሪ ምንድን ነው ማወቅ ያለበት? መደመር ከሆነ okay መደመር ማወቅ አለበት። ሁሉም ማወቅ አለበት ነው እንግዲህ ጎሉ።
ስለዚህ መደመር ማወቅ አለበት ብለን ከተነሳን ሶስት ጊዜ በአመት check እናደርገዋለን። ህዳር ላይ፣ የካቲት ላይ እና መጨረሻ ላይ ወደ ግንቦት ማለት ነው። ህዳር ላይ ለምሳሌ መደመር አውቀዋል ብለን check ስናደርግ ከግማሽ በታች በላይ በታች ነው የሚያውቁት። የተወሰነ ተማሪ ሊያውቅ ይችላል፣ ገና ስላልተማሩ ማለት ነው። የካቲት ላይም check እናደርጋቸዋለን። መጨረሻ ላይም check እናደርጋቸዋለን። At the end of the year 100% መቻል አለባቸው መደመር። ለምን? Minimum ማወቅ ያለባቸው መደመር ነው ብለን የተነሳ ነው። ቀድሞ ካወቁት ጋር የምናፎካክራቸው ወይ ደግሞ ብዙ መደም I don't know እንግዲህ እንዴት አሁን ችሏል ሁሉም። ካልቻሉስ ነው። ካልቻሉ ችግሩ ወይ ትምህርት አሰጣጡ ችግር አለበት፣ ወይ መምህሩ ጋር ችግር አለ፣ ወይ ቤተሰብ ጋር ችግር አለ ማለት ነው። ልጁ ጋር ችግር አለ ብለን አናስብም እኛ። ስለዚህ በእንደዚህ አይነት መንገድ ነው አሁን evaluate ለማድረግ የምንሞክሩ ልጆችን ማለት ነው። እና ደረጃ መስጠት KG ላይ አስቀርተናል totally፣ grade ኦችም ላይ አሁን እናስቀራለን ማለት ነው። ይህንን ነው እያደረግን ያለ ነው። I think እንግዲህ የምትሰሙ ወላጆችም የትምህርት ቤት አስተማሪዎችም ካላችሁ ትጠቀሙበታላችሁ ብዬ አስባለሁኝ። በሌላ ሀሳብ ደግሞ ሌላ ጊዜ እመለሳለሁኝ። Like፣ comment ስጡኝ፣ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። በሰላም ቆዩኝ።